በደንቡ መሰረት በታክስ ባለስልጣኑ ፍቃድ ያልተሰጠው ማንኛውም ሰው የኤክሳይዝ ታክስ የሚከፈልባቸውን ምርቶች ማምረትም ሆነ መሸጥ አይችልም።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በደንቡ መሰረት በታክስ ባለስልጣኑ ፍቃድ ያልተሰጠው ማንኛውም ሰው የኤክሳይዝ ታክስ የሚከፈልባቸውን ምርቶች ማምረትም ሆነ መሸጥ አይችልም። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንዴት ናችሁ? የኤክሳይዝ ታክስን በተመለከተ በክፍል 1 እና በክፍል 2 አይተናል። በዛሬው ፕሮግራማችን ላይ ይዤላችሁ የቀረብኩት የኤክሳይዝ ታክስ ፍቃድ አሰጣጥ ስርዓት ምን ይመስላል፣ በጥሬ ዕቃ ላይ ወይም ግብዓት ላይ የተከፈለን ታክስ ማቀናነስ ይቻላል ወይስ አይቻልም? የሚቻል ከሆነ በየትኞቹ ላይ ማቀናነስ ይቻላል? የማይቻልባቸው ውስጥ የትኞቹ ናቸው? በኤክሳይዝ ታክስ ዙሪያ ተመላሽ መጠየቅ ይቻላል ወይስ አይቻልም? በሚል ርዕስ ላይ ይሆናል። አብራችሁ ይቆዩ። እንግዲህ የኤክሳይዝ ታክስ አዋጅ አጠቃላይ ገጽታዎችን ስንመለከት አጠቃላይ አፈጻጸም መመሪያ ቁጥሩ 67 2013 በአዋጅ ቁጥሩ 1287 2015 መሰረት የኤክሳይዝ ታክስ ዋና definition ኑ ወይም ትርጉሙ ምን ማለት እንደሆነ፣ ኤክሳይዝ ታክስ ከየትኛው የታክስ አይነት ይመደባል፣ ኤክሳይዝ ታክስ የመክፈል ጫና በማን ላይ ነው፣ የሚሰበሰበው ከማን ነው፣ ኤክሳይዝ ታክስ የሚጣልባቸው ወይም የሚከፈልባቸው እቃዎችና አገልግሎቶች ዋና ዋና ሶስት ምድቦች እነማን ናቸው፣ የኤክሳይዝ ታክስ አስፈላጊነቱ ወይም function ኑ ምንድን ነው፣ የታክስ ምጣኔውስ ምን ይመስላል፣ ታክሱን እንዴት calculate ማድረግ እንችላለን፣ በሀገር ውስጥ ባሉ እና እቃዎች ከውጭ ወደ ውስጥ ሲመጡ ማለት ነው። በሁለት መልኩ እንዴት taxable ወይም ደግሞ ታክሱን እንዴት how to calculate የሚለውን፣ ትክክለኛ የገበያ ዋጋ ማለት ምን ማለት እንደሆነ እና ወርሃዊ የዋጋ ዝርዝር አቀራረብ የሚሉትን፣ እንዲሁም ኤክሳይዝ ታክስ የሚከፈልባቸውና የማይከፈልባቸው exempt supplies and taxable supplies የሚሉትን በግልጽ በክፍል 1 እና በክፍል 2 አይተናል ማለት ነው። የዛሬው ዝግጅታችን በጥሬ ዕቃ ወይም ግብዓት ላይ የተከፈለን ታክስ ማቀናነስ ይቻላል ወይስ አይቻልም፣ ተመላሽ መጠየቅ ይቻላል ወይስ አይቻልም እና አጠቃላይ አስተዳደራዊ አዋጁ ምን ይመስላል የሚለው ይሆናል ማለት ነው። ስለዚህ በጥሬ ዕቃ ወይም ግብዓት ላይ የተከፈለን ታክስ ማቀናነስ ይቻላል ወይስ አይቻልም ወደሚለው ስንመጣ፣ ጥሬ ዕቃዎች ወይም ግብዓቶች የመጨረሻውን ምርት ለማምረት በግብዓት ላይ የተጠቀመባቸው ከሆነ በጥሬ ዕቃዎቹ ወይም ግብዓቶቹ ላይ የተከፈለው ታክስ በመጨረሻ ምርቶቹ ላይ ከሚከፈለው የኤክሳይዝ ታክስ ጋር ምን ይደረጋል? እንዲቀናነስ ይደረጋል። ስለዚህ በጥሬ ዕቃ ወይም ግብዓት ላይ የተከፈለን ታክስ እንደ ኤክሳይዝ ታክስ የተከፈለን ታክስ ማቀናነስ ይቻላል ማለት ነው። ለምሳሌ ያክል ጨርቃ ጨርቅን ብንወስድ፣ በተሽከርካሪ መገጣጠሚያ መሳሪያ ፋብሪካዎች ላይ ብንወስድ፣ የቴሌቪዥን መገጣጠሚያ እና በእነዚህና በሌሎች ላይ በግብዓት ላይ የተከፈለ ታክስ በመጨረሻ ምርታቸው ላይ ከሚከፍሉት ታክስ ጋር እንዲቀናነስ ይደረጋል ማለት ነው። ስለዚህ ታክሱን ማቀናነስ ይቻላል ማለት ነው። ለነገር ግን exceptionally የሚያስቀምጣቸው ሶስቱ ምድቦች ላይ አልኮልን፣ ትንባሆን እና ስኳርን ስንወስድ በእነዚህ ላይ ታክሱን ማቀናነስ አይቻልም። ሕጉ ያስቀመጣቸውም ታክስ የማይቀናነስባቸው ስለሆኑ፣ ታክሱ የማይቀናነስባቸው ስለሆኑ፣ አልኮልን ብንወስድ ለምሳሌ ዋናው ዓላማም ታክስ የተጣለበት ምክንያት ፍጆታው እንዲቀንስ ማድረግ ስለሆነ ታክሱን በመቀነስ የሚጠጣውን ወይም ጠጪውን አካል ማበረታታት አይደለም ማለት ነው። ስለዚህ አልኮልን፣ ትንባሆና ስኳርን ማቀናነስ አይቻልም። ከእነዚህ ውጭ ግን ሌላ ማናቸውንም ኤክሳይዝ ታክስ የተከፈለባቸውን ግብዓት የሚጠቀሙ ኢንዱስትሪዎች የተጠቀሙበትን በግብዓት ላይ የከፈሉትን ኤክሳይዝ ታክስ እንደ receivable በመያዝ በመጨረሻ output ላይ ታክሱን ሰብስቦ በማቀናነስ ልዩነቱን ለታክስ ባለስልጣኑ ማሳወቅና ማስገባት ይኖርብናል ማለት ነው። ከዚህ ጋር በተያያዘ ከደረሰኙ ላይ የኤክሳይዝ ታክስ በግልጽ መታየት ይኖርበታል ነው የሚለው። ከዚህ ጋር በተያያዘ ከደረሰኙ ላይ የኤክሳይዝ ታክስ በግልጽ መታየት ይኖርበታል ስንል ለምሳሌ ለማቀናነስ እንዳመች የእቃውን መሸጫ ዋጋ፣ የኤክሳይዝ ታክሱን እና ተጨማሪ እሴት ታክሱን ለሀገር ውስጥ ላሉ ሽያጮች ማለት ነው። የእቃውን መሸጫ ዋጋ plus የኤክሳይዝ ታክሱን እንዲሁም ቫቱን ከደረሰኙ ላይ በግልጽ ማሳየት ይኖርብናል ነው የሚለን። ሌላው የኤክሳይዝ ታክስ ፍቃድን ስንመለከት ፍቃድ እንዴት ይሰጣል?
ፍቃድ የሚሰጠን ከሆነ ፈቃዱ ለመሰጠት መሟላት ያለባቸው መስፈርቶች ምን ምን ናቸው? በማመልከቻው ውስጥ ምን ምን መካተት ይኖርባቸዋል? ፍቃዱ ከተሰጠን የፍቃድ አሰጣጥ ስርዓቱ ምን ይመስላል? ፍቃዱ ከተሰጠን እንዴት ሊታገድ ይችላል? ከታገደ በመጨረሻም እንዴት ይሰረዛል? ከተሰረዘ ወይም ከታገደ ደግሞ እንዴት ይግባኝ መጠየቅ ይቻላል? የሚሉትን ስንመለከት የኤክሳይዝ ታክስ ከፋይ ማን ነው የሚለው ስናነሳ ታሳቢ መደረግ ያለበት ምን አለ? የኤክሳይዝ ታክስ የሚከፈልባቸውን ምርቶች ማምረት የሚቻለው ፍቃድ ሲሰጥ ብቻ ነው እንጂ በታክስ ባለስልጣኑ በኩል ፍቃድ ካልተሰጠ ኤክሳይዝ ታክስ ማምረትም ሆነ መሸጥ አይቻልም ማለት ነው። ስለዚህ ምርቶችን ማምረት ከመጀመሩ በፊት በታክስ ባለስልጣኑ በኩል ፊት ለፊት በመገኘት ምን መደረግ አለበት? መመዝገብ ይኖርበታል ማለት ነው። ይህም በአዋጁ የተዘረዘሩትን ለምሳሌ ፍቃድ እንዴት ይሰጣል? ፍቃድ እንዴት ይታገዳል? ፍቃድ እንዴት ይሰረዛል? ሲሰረዝም ይግባኝ መጠየቅ አለበት ወይስ የለበትም? አለበት። አቤቱታ የማቅረብ መብት ስላለው ማለት ነው። ምርቱ ሲመረት ፍቃድ ተሰጥቶት የአመራረት ሂደቱ በግልጽ መታየት እንዳለበት፣ ጥሬ ዕቃውን እንዴት ማስገባት አለበት፣ የተመረተው ምርት እንዴት ይቆጠራል፣ በመጨረሻም እንዴት እንደሚሸጥ ግልጽ የሆነ የታወቀ ስርዓት ያስፈልጋል ማለት ነው። እንዲሁም ምርቶችን መቆጣጠር የሚያስችል መሳሪያ ቴክኖሎጂ መግጠምም ያስፈልጋል ነው የሚለን። ስለዚህ ፍቃዱ የሚሰጠን ከሆነ ፍቃድ ማግኘት የሚያስፈልጋቸው ስራዎች የትኞቹ ናቸው ወይም እነማን ናቸው ወደሚለው ስንመጣ በመጀመሪያ በዋናነት በኢትዮጵያ ውስጥ ታክስ የሚከፈልባቸውን ኤክሳይዝ ታክስ የሚከፈልባቸውን እቃዎች ማምረት ነው የሚሆነው ናቸው። የመጀመሪያው የኤክሳይዝ ቴምብር ሊለጠፍባቸው ይገባል የተባሉ የኤክሳይዝ ታክስ የተጣለባቸውን እቃዎች ማቅረብም ያስፈልጋል። ከዚህ ላይ የኤክሳይዝ ቴምብር ሊለጠፍባቸው ይገባል የተባሉ የኤክሳይዝ ታክስ የተጣለባቸውን እቃዎች ማቅረብም ያስፈልጋል ስንል ለምሳሌ የኤክሳይዝ ቴምብር ምንድን ነው? ኤክሳይዝ ታክስ የሚከፈልበት እቃ የኤክሳይዝ ታክስ የተከፈለበት መሆኑን ለማረጋገጥ የሚለጠፍ symbol ወይም ምልክት ነው ማለት ነው። ስለዚህ በመጨረሻ ሚኒስትሩ ፈቃድ የማግኘት ግዴታ በሚጥልባቸው ሌሎች የስራ ዘርፎች ላይ ተሰማርቶ መገኘትም ያስፈልጋል ማለት ነው። እነዚህ ምንድን ናቸው? ፈቃድ ማግኘት የሚያስፈልጋቸው ስራዎች ናቸው ማለት ነው። ሌላው ለፍቃድ ማመልከቻ እንዴት መቅረብ አለበት ወደሚለው ስንመጣ ማመልከቻው ማሟላት ያለባቸው ምን ምን ነገሮችን ያሟላል ወደሚለው ስንመጣ ማመልከቻው በተፈቀደው ቅጽ መሰረት መቅረብ ይኖርበታል። የፍቃድ ክፍያ ሊከፈልበት ይገባል። በባለስልጣኑ በተወሰነው አኳኋን ሊቀርብ ይገባል ማለት ነው። ማመልከቻው ሲቀርብ የታክስ ባለስልጣኑ የማምረቻ ቦታውን እንዲሁም የአመራረት ሂደቱን ማመልከቻው ተሟልቶ በቀረበ በአንድ ወር ጊዜ ውስጥ በቦታው በመገኘት መገምገም ይኖርበታል ማለት ነው። ሌላው የምንመለከተው የፈቃድ አሰጣጥ ስርዓቱ ምን ይመስላል ወደሚለው ስንመጣ ፈቃድ ሲጠየቅ መሟላት ያለባቸው ዋና ዋና መረጃዎች ምን ምን ናቸው ወደሚለው ስንመጣ ማመልከቻው በተፈቀደው ቅጽ መሰረት መቅረብ ይኖርበታል። ከማመልከቻው ጋር ተያይዞ መቅረብ ያለባቸው መረጃዎች ምን ምን ናቸው ወደሚለው ስንመጣ በዋናነት ለምሳሌ ያክል የንግድ ፍቃድና የግብር ከፋይ መለያ ቁጥር ተሟልቶ መገኘት ይኖርበታል። የአመራረትና የአሰራር ሂደቱ እንዲሁም የማምረቻ ቦታዎቹ፣ የማምረቻ መሳሪያዎችና በማስረጃዎች የማምረቻ መሳሪያዎችን በማስረጃዎች መገለጫዎችና የማምረት አቅሙ በግልጽ መቀመጥ ይኖርበታል ማለት ነው። መስፈርቶቹ መሟላታቸው ሲረጋገጥ እነዚህ መስፈርቶች ከተሟሉ ለምሳሌ ከማመልከቻው ጋር ተያይዘው መቅረብ ያለባቸው መረጃዎች ናቸው ብለናል። እነማን? የንግድ ፍቃድና የግብር ከፋይ መለያ ቁጥር፣ የአመራረትና የአሰራር ሂደቶቹ እንዲሁም የማምረቻ ቦታዎቹ፣ የማምረቻ መሳሪያዎችን በማስረጃዎች መገለጫዎች እና የማምረት አቅሙን አሟልቶ የተገኘ ከሆነ መስፈርቶቹ መሟላታቸው ሲረጋገጥ ታክስ ባለስልጣኑ የኤክሳይዝ ታክስ ፍቃድ ይሰጣል ማለት ነው። ስለዚህ ፍቃድ ከተሰጠ፣ ለዚህ ታክስ ፍቃድ ከተሰጠ አምራቹ በፍቃዱ በተዘረዘሩ መሳሪያዎች መጠቀም የሚችለው በፋብሪካው በተመለከተው ቦታ ወይም አድራሻ ላይ ብቻ ነው የሚሆነው ማለት ነው። ሌላው አምራቹ ምርቶች የሚያመርቱትን የአድራሻ ወይም መሳሪያ ከመለወጡ በፊት ይህንኑ ለታክስ ባለስልጣኑ በማስታወቅ በፍቃዱ ላይ ማሻሻያ እንዲደረግ መጠየቅ ይችላል ይላል። That means ይሄ ከአድራሻ ለውጥ ጋር ተያይዞ ማለት ነው። ራሱን የቻለ መመሪያ ስለሚኖረው በመመሪያ ቁጥር 143 2011 መሰረት ነው። አድራሻ ለውጥን በተመለከተ የአድራሻ ለውጥ የቢሮ ለውጥ ሊሆን ይችላል፣ የቦታ ለውጥ ሊሆን ይችላል፣ የስራ አስኪያጅ ለውጥ ሊሆን ይችላል፣ የኢሜል ለውጥ ሊሆን ይችላል፣ የቴሌግራም ለውጥ ሊሆን ይችላል፣ የሰራተኛ ለውጥ ሊሆን ይችላል። ሌሎችም ለውጦች ካሉ እነዚህን ቀድሞ ማሳወቅ፣ ለውጥ ከማድረጉ በፊት የመሳሪያ ለውጥም ቢያደርግ፣ ለምሳሌ የቦታ ለውጥም ቢያደርግ ለውጥ ከማድረጉ በፊት ለታክስ ባለስልጣኑ ቀድሞ ማሳወቅ ይኖርበታል ማለት ነው። አምራቹ ፋብሪካና የማምረቻ መሳሪያዎችን በአዋጁ የተደነገገውን የሚያሟሉ መሆኑ በታክስ ባለስልጣኑ ባለሙያዎች ጉብኝት ሳይረጋገጥ የኤክሳይዝ ታክስ ፈቃድ ሊሰጥ አይችልም ማለት ነው። ስለዚህ ታክስ ባለስልጣኑ ከባለሙያዎቹ ጋር ሆኖ daily ቁጥጥር ሊያደርግ ስለሚችል ከተረጋገጠ ነው ፈቃዱ ሊሰጥ የሚችለው ማለት ነው። ሌላ የምንመለከተው ፈቃድ የሰጠው ሰው ግዴታዎች፣ ፈቃዱ ከተሰጠን የሚሟሉ መስፈርቶችን አሟልተን ፈቃዱ ከተሰጠን ግዴታችን ምን ሊሆን ይችላል ወደሚለው ስንመጣ የተሰጠውን ፍቃድ ግዴታችን ምን ሊሆን ይችላል? የተሰጠውን ፍቃድ ዋነኛ ቅጅ የንግድ ስራውን በሚያካሂድበት ዋና መስሪያ ላይ በግልጽ በሚታይ ቦታ ለጥፎ መገኘት ይኖርበታል ማለት ነው። ስለዚህ ፍቃዱ ከተሰጠን በሚታይ ቦታ ላይ በግልጽ በዋና መስሪያ ቤት በዋና መስሪያ ቦታችን ላይ በግልጽ ለጥፈን መገኘት ይኖርብናል። ሌላው ለታክስ ባለስልጣኑ በጽሁፍ የማሳወቂያ መረጃዎችን በየጊዜው የመላክ ግዴታም ይኖርብናል። አዲስ አምራች ከሆነ ደግሞ የማምረት ስራውን ለመጀመር ካቀደበት ቀን 30 ቀን ከማለፉ በፊት የኤክሳይዝ ታክስ ፍቃድ እንዲሰጠው ለታክስ ባለስልጣኑ ማመልከቻውን ማመልከትና ሌሎች መረጃዎችን በቅጽ መሰረት አሟልቶ መገኘት ይኖርበታል ማለት ነው። ስለዚህ 30 ቀን ከማለፉ በፊት ማመልከቻ ማቅረብ ያስፈልጋል። ለማን? ለአዳዲስ አምራቾች ወይም አዲስ አምራቾች ካሉ ማለት ነው። ሌላ የምንመለከተው ምን አለ? ፍቃድን ስለማገድ ነው። ስለዚህ ፍቃዱ ከተሰጠንና ፍቃዱ ተሰጥቶን ግዴታችን ካወቅነው ፍቃዱ ሊታገድ የሚችለው ምን ሲሆን ነው ወደሚለው ስንመጣ የታክሱ ባለስልጣን ከሚከተሉት ምክንያቶች በአንዱ የተሰጠውን ፍቃድ ምን ማድረግ ይችላል? ማገድ ይችላል ነው የሚለን። ከነዚህ መካከል ለምሳሌ የመጀመሪያውና ዋነኛው ምንድነው? ፍቃድ የሰጠው ሰው ተገቢውን የሂሳብ መዝገብ ወይም financial statement ያልያዘ ወይም ደግሞ ማናቸውንም የተጣለበትን ግዴታ ያልተወጣ እንደሆነ ፍቃዱ ይታገዳል ማለት ነው። ፍቃድ የተሰጠው ሰው በፍቃዱ የተመለከቱ ሁኔታዎችን የጣሰ እንደሆነ፣ በፍቃዱ ላይ ሊስቶች አሉ። እነዚህን ሁኔታዎች የጣሰ ከሆነም ፍቃዱ ይታገዳል ማለት ነው። ፍቃድ የተሰጠው ሰው ለታክስ ባለስልጣኑ የሐሰት ወይም ደግሞ አሳሳች መረጃዎችን የላከ ከሆነም ፍቃዱ ይታገዳል። በመጨረሻም አምራቹ በፍቃዱ ወይም በምዝገባው ከተመለከተው ውጭ በሆነ ተግባራት ተሰማርቶ የተገኘ ከሆነ፣ that means ለምሳሌ ጨርቃጨርቅ ለማምረት ነው ፍቃዱ የተሰጠው። ጨርቃጨርቅ ለማምረት ፍቃዱ ተሰጥቶት በአልኮል ማምረት ላይ ተሰማርቶ ከተገኘ ፍቃዱ automatically ይታገዳል ማለት ነው። እነዚህ የፈቃድ መታገዱ ወይም ከታገደ የፍቃድ መታገዱ ወይም መሰረዙ የሚኖረው ጠቀሜታ ወይም ውጤቱ ምንድን ነው ወደሚለው ስንመጣ አምራቹ እቃዎችን የማምረት ተግባሩን ወዲያውኑ ማቆም ይኖርበታል። በእጁ በሚገኙ እቃዎች ላይ ያልተከፈለ ታክስ ወዲያውኑ መክፈል ይኖርበታል እና ሌሎችም አሉ ማለት ነው። ይግባኝን በተመለከተ ምን አለ? ፈቃዱ ሲታገድ ወይም ሲሰረዝ ይግባኝ መጠየቅም ይቻላል። የኤክሳይዝ ታክስ ፍቃድ ተሰጥቶናል፣ ግዴታችን አውቀናል፣ ፍቃዱ ታግዷል፣ በመጨረሻም ተሰርዟል። ስለዚህ ሲታገድ ወይም ሲሰረዝ ተገቢ ካልሆነ ወይም ትክክል ካልሆነ ይግባኝ መጠየቅም ይቻላል ማለት ነው። ከዚህ ላይ የሚያወራው በታክስ አስተዳደር አዋጅ 983 2008 እንዲሁም በኤክሳይዝ ታክስ አዋጅ ቁጥር አንቀጽ 30 ላይ ተመላሽን በሰፊው ያስቀምጠዋል። በግብዓት ላይ የተከፈለን ታክስ ተመላሽን ስናወራ ማለት ነው። በግብዓት ላይ የተከፈለን ታክስ በመጨረሻ ምርቱ ከተከፈለ ታክስ ላይ እንዲቀናነስ የተፈቀደለት እንዴት ነው ማስመለስ የሚቻለው የሚለውን ጽንሰ ሀሳብ ስናነሳ ማንኛውም ታክስ ከፋይ ተመላሽ ሲጠይቅ ማሟላት ያለበት አለ ማለት ነው። ስለዚህ እንዴት መጠየቅ እንዳለበት፣ ተመላሽ እንዴት መጠየቅ እንዳለበት፣ ምን አይነት ማስረጃዎችን አያይዞ ማቅረብ እንዳለበት፣ መቼ ነው ተመላሽ መጠየቅ ያለብን የሚሉት በግልጽ በአዋጁ ተደንግገዋል ማለት ነው። ስለዚህ የታክስ አስተዳደር አዋጁን በተመለከተ ሁሉም ታክሶች የሚተዳደሩበት የታክስ አስተዳደር አዋጅ ከ2008 ወዲህ ማለት ነው ጀምሮ። ስለዚህ ይህን መሰረት በማድረግ ለሂሳብ መዝገብ አያያዝ የመክፈያ ጊዜው ወይም በየወሩ ማሳወቅና መክፈል ይኖርበታል። ካሳወቀና ካልከፈለ ደግሞ ራሱን የቻለ ቅጣትና ወለድ እንደሚኖረው በአዋጁ ውስጥ በስርዓት ተቀምጠዋል ማለት ነው። ስለዚህ ተመላሽ እንዴት ይጠይቃል፣ እንዴት መጠየቅ አለብን ወደሚለው አዋጅና መመሪያውን ተከትለን ስንመጣ በኢትዮጵያ ውስጥ ጥቅም ላይ ከመዋላቸው በፊት ወደ ኢትዮጵያ በመጓዝ ላይ ያሉ እቃዎች ከጥቅም ውጭ የሆኑ ወይም የተሰረቁ ከሆነ ተመላሽ መጠየቅ እንችላለን ማለት ነው። ያ ማለት ከቦታ ቦታ ሲንቀሳቀሱ ከሳምዌር በቃ ከቦታ ቦታ ሲንቀሳቀሱ እቃዎች ከተሰረቁ፣ ከተበላሹ ትክክለኛ tangible የሆነ መረጃ ካለ ለታክስ ባለስልጣኑ በማመልከት ተመላሽ መጠየቅ ይቻላል የሚለን። ሌላው በቁጥጥር ስር ያሉ እቃዎች ከጥቅም ውጭ የሆኑ ከሆነ ወይም የተሰረቁ ከሆነም ተመላሽ መጠየቅ እንችላለን። በሽያጭ ውል መሰረት ገዢው እቃውን ለሻጩ የመለሰ እንደሆነ የተከፈለው ኤክሳይዝ ታክስ ተመላሽ ሊደረግም ይችላል ማለት ነው። ሌላው ተመላሽ ጋር ተያይዞ የተመላሽ ጥያቄ ምን ይመስላል ወደሚለው ስንመጣ፣ እቃዎቹ ከተሸጡበት ቀን ጀምሮ በሚቆጠር የአንድ ዓመት ጊዜ ውስጥ ወይም ገዢው በሕግ የከሰረ መሆኑ በተረጋገጠ ጊዜ ውስጥ መቅረብ ይኖርበታል። ተመላሽ የተከፈለባቸው እቃዎች የተሸጡ ወይም ከተፈቀደለት ዓላማ ውጭ ጥቅም ላይ የዋሉ እንደሆነ፣ ታክሱን በሙሉ ወይም በከፊል የተቀበለ ከሆነ በተቀበለ በ30 ቀናት ውስጥ በተቀበለው መጠን ተመላሽ የተደረገለትን ለታክሱ ባለስልጣን ምን ማለት አለበት? መመለስ ይኖርበታል ማለት ነው። ሌላው የምንመለከተው የኤክሳይዝ ታክስ አስተዳደር አዋጁን መሰረት በማድረግ ከአንቀጽ 34 እስከ አንቀጽ 37 በግልጽ ያስቀምጠዋል። የታክስ አስተዳደር አዋጅ ድንጋጌ ተፈጻሚ እንዴት መሆን እንዳለበት፣ የሂሳብ መዝገብ የሚያዘው የኤክሳይዝ ታክስ አዋጁን ተከትሎ እንደሚሆን፣ የእያንዳንዱን ወር ሂሳብ በሚቀጥለው 30 ቀን ውስጥ ማሳወቅና መክፈል እንደሚኖርበት ከአንቀጽ 34 እስከ አንቀጽ 37 በግልጽ ተቀምጠዋል ማለት ነው። ከኤክሳይዝ ታክስ ጋር ተያይዞ የወንጀል ጥፋቶችና አስተዳደራዊ ቅጣቶች ምን ይመስላሉ ወደሚለውም ስንመጣ ከአንቀጽ 38 እስከ አንቀጽ 40 አስተዳደራዊ ቅጣቶችና ወንጀል ቅጣቶችን በግልጽ ያስቀምጣቸዋል ማለት ነው። አስተዳደራዊ ቅጣቶችን አጠር አድርገን ስንመለከት ለምሳሌ ከኤክሳይዝ ታክስ ጋር ተያይዞ ማለት ነው፣ ፈቃድ ሳይኖረው የኤክሳይዝ ታክስ የሚከፈልባቸውን እቃዎች የሚያመርት ሊከፍል የሚገባውን የኤክሳይዝ ታክስ እጥፍ ይከፍላል። ኤክሳይዝ ቴምብር ሊለጠፍባቸው የሚገባ እቃዎችን ቴምብር ሳይለጥፍ የተገበያየ ሊከፍል የሚገባውን ታክስ እጥፍ መክፈል ይኖርበታል። በፍቃዱ ከተመለከተው ቦታ ውጭ ሲያመርት የተገኘ፣ ሲሸጥ የተገኘ ሊከፍል የሚገባውን ታክስ አሁንም እጥፍ መክፈል አለበት። ከኤክሳይዝ ታክስ ቁጥጥር ውጭ እቃ ወጪ አድርጎ የተገኘ ሊከፍል የሚገባውን ታክስ አሁንም እጥፍ መክፈል አለበት እያለ በሰፊው ከአንቀጽ 38 እስከ 40 ያስቀምጣቸዋል ማለት ነው። ውድ ተከታታዮቻችን፣ የዛሬው ዝግጅታችን ይህን ይመስላል። በዝግጅታችን ላይ ጥያቄ፣ ሀሳብና አስተያየት ካላችሁ በቴሌግራም እና ዩቲዩብ ቻናላችን ላይ አስቀምጡልን። መልካም ጊዜ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።